أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ዱንያህንም አኸራህንም ያሳምርልህ ትላለች። آمين وإياك ይላለሁኝ። ቁጥር አንድ ጥያቄ፣ አንዲት ሴት በወለደች ሳምንት ደም ራሷ ላይ ወጥቶ፣ ማለትም በተለምዶ ደም ግፊት የሚባለው ማለት ነው። እናም በወለደች ሳምንት ብትሞት በዚህ መንገድ መሞቷ አላህ ከወንጀሏ ሊቀንስላት ይችላልን? አላህ ጀነቱል ፊርዶስንም እንዲወፍቃት ዱዓ አድርጉላት ትላለች። الله سبحانه وتعالى ጀነቱል ፊርደውስን ይወፍቃት ይለግሳት እላለሁኝ። ለሁላችንም الله سبحانه وتعالى ጀነቱል ፊርደውስን ይለግሰን እላለሁኝ። እና ወደ ጥያቄው ምላሽ ስገባ በዚህ በወሊድ ደም አማካኝነትና ወይም ደግሞ በመውለዷ አማካኝነት የሞተች ከሆነች يرجى لها الشهادة ብለው አልዓላማ ኢብኑ ባዝ رحمه الله تعالى ፈትዋ ሰጥተዋል። ጀነት ትገባለች አትገባም የሚባለውን ጉዳይ ወይም ደግሞ የጀነት ናት ብሎ መወሰን ባይቻልም እንኳን يرجى لها الشهادة ለእሷ ሸሃዳ ይከጀልላታል። بمعنى ሰማዕት ትባላለች። ምክንያቱም ከመልእክተኛው صلى الله عليه وعلى آله وسلم አቅጣጫ የመነጨ የሆነ ዘገባ አለና በዚህ አጀንዳ ረገድ ማለት ነው የጸደቀ የሆነ ዘገባ አለ። በኒፋስ እና እንዲሁም በወሊድ ደም የሞተች የሆነች ወይም ደግሞ በወሊድ ምክንያት የሞተች የሆነች ሴት ሸሃዳና ሰማዕትነት ይከጀልላታል ብለው አልዓላማ ማነው ነቢዩ صلى الله عليه وعلى آله وسلم ከሳቸው አቅጣጫ የመነጨ የሆነ ዘገባ ስላለ ማለት ነው። እና ከዚህ አንጻር አልዓላማ ኢብኑ ባዝ رحمه الله يرجى لها الشهادة ብለው ማለት ነው ፈትዋ ሰጥተዋል። በመቀጠልም ደግሞ ሁለተኛው ጥያቄ፣ ኒቃብ ብዙዎች ፈርድ ነው ብለው ይሉናል እና ጅልባብ ለባሽ ነኝ፣ ኒቃብ አላድርግም። ታዲያ በዚህ ኒቃብ ባለመልበሴ ይህንን ኒቃብ ባለመልበሴ አላህ ይጠይቀኛልን የሚል ጥያቄም እህታችን አንስታለች። ይህ ጉዳይ መስአላ ኢጅቲሃዲያ እና ኺላፊያ መሆኑ የሚታወቅ የሆነ ነገር ነው። በይነ አህሊል ዒልም ቀዲመን ኺላፍ ያለበትና የአረዳድ ልዩነትና አለመግባባት የተፈጠረበት የሆነ አጀንዳ ነው። ጅምሁሩ ዑለማ እና በርካታ የሆኑት ዑለሞች ዋጅብ አይደለም ሱናና ሙስተሐብ ነው የሚል አቋም አንጸባርቀዋል። አናሳና አቀል የሆኑት ዑለሞች ደግሞ ዋጅብ ግዴታ ነው የሚል አቋም አንጸባርቀዋል። አሕመድ ብን ሐንበል ረሒመሁላህ ዋጅብ የሚል አቋም አንጸባርቀዋል። ሌሎች አኢማዎች ደግሞ ሱና ነው የሚል አቋም አንጸባርቀዋል። ከሰሓቦችም ደግሞ እንዲሁ ዓብዱላህ ብን አባስ ረዲየላሁ ዐንሁ ሱና ነው የሚል አቋም ነው ያንጸባረቀው። ወዓብዱላህ ብን ዑመር ረዲየላሁ ዐንሁም አይደን ከዛሊክ እሱም እንዲሁ ሱና ነው የሚል አቋም አንጸባርቋል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ዋጅብ የሚል አቋም አንጸባርቋል። እንደ ጥቅል መስአላ ኢጅቲሃዲያ እና ኺላፊያ የሆነ አጀንዳ ነው። ላ ዩሸኒዑ ባዕዱና ባዕደን የሚለው የአህሉ ሱና ወልጀማዓ ቃኢዳ ተግባራዊ የሚሆንበት የሆነ አጀንዳና ርዕስ ነው የሚሆነው። እንደ ጥቅል ግን እኔ የምደግፈው የሆነው መዝሀብና አቋም ሱናና ሙስተሐብ ነው ያሉ የሆኑ ዑለማዎችን አቋም መሆኑ ከዚህ በፊትም በሰፊ የዳሰስኩበት አጋጣሚ እንደተፈጠረ የሚዘነጋ አይደለም። ግልጽና ግልጽ ነው። ወላሁ አዕለም። እንደ ጥቅል አላ መዝሀብ ልጅምሁር ከተጓዝን ዋጅብ ግዴታ አይደለም የሚለውን አቋም ልንደግፍ ስለሆነ የዛኔ ሴትዮዋ ባለመሸፈኗ አላሁ ስብሓነሁ ወተዓላ ይጠይቃታል ማለት አይቻልም። ወላሁ አዕለም። በሶስተኛ ደረጃ ሶስተኛው ጥያቄ፣ አባቴ ይሰግዳል ግን ሐሙስና ማክሰኞ እያለ ያከብራል። ታዲያ ከሰገደ ኒካህ ሊያደርግልኝ ይችላል ወይ የሚል ጥያቄም እህታችን አንስታለች። ይህም መስአላ ኺላፊያ ነው በይነ አህሊል ዕልም። አልኢማም አልአልባኒ ረሒመሁላሁ ተዓላ እንደዚህ አይነቱ አካል ጃሂል ሆኖ እስከዘወተረ ድረስና መሀይም አላዋቂ እስከሆነ ድረስ ቢሸሪዓቲ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላዋቂ ከሆነ ይህ አካል ዑድር ይሰጠዋል። ስለዚህ ኒካህ ማሰር እንደሚችልና ከሱ በኋላም ደግሞ ከሱ ጀርባም ሶላት ካሰገደ እንኳን ከሱ ኋላ ተከትለን መስገድም እንደሚገባ አልዓላማ አልሙሐዲቱ አሻም አልአልባኒ ረሒመሁላሁ ተዓላ ተናግረዋል። ነገር ግን አልዓላማ እብን ዑሰይሚን ረሒመሁላሁ ተዓላ አይሰገድም ከሱ ጀርባ የሚል አቋም አንጸባርቀዋል።
والله أعلم على الصحيح መዝሀቡል አልባኒ رحمه الله ትክክለኛ የሆነ አቋም ይሆናል። ስለዚህ ኒካህ ማሰርም ይችላል። በመቀጠልም ደግሞ ሶላት ማሰገድም ይችላል ማለት ነው። ባይሆን ግን ከሱ ውጭ ያሉ የሆኑ አካላቶች መቀደም የሚችሉ ከሆነ ከሱ ውጭ ያሉ የሆኑ አካላቶች ይቀደማሉ ማለት ነው። ሶላት ማሰገድን በተመለከተ እና ኒካህ ማሰር ይችላል። والله أعلم። እህታችን በመጨረሻም ትላለች፣ የዚህ group ቤተሰቦች ሁላችሁም አላህ ቁርአን ያግራልሽ ብላችሁ ዱዓ አድርጉልኝ ትላለች። الله سبحانه وتعالى ያግራልሽ። በመቀጠልም ደግሞ ለተግባርም ይወፍቅሽ እላለሁኝ እኛንም አንቺንም ጨምሮ። والله أعلم። السلام عليكم ورحمة الله وبركاته።